የት እንሂድ በቃ እንትን ማንሰማበት እኔ ምክንያቱም እዘፍናለሁ የትም ቦታ ባገኘሁት አጋጣሚ ጉሮሬን ማንቀሳቀስ አቅሜን ማሳየት እፈልጋለሁ። መበሉ አጥቼ ምናምን አይደለም ወደዚህ የመጣው ለኢትዮጵያን አይደል ብዬ ነው። እድለኛ ነኝ ብዬ ነው የማስብ። እንደኔ እድለኛ የለም።
አበቦች ሁሉ ማዛሽ
ስሜ ሀብታሙ ውበት ይባላል። የኢትዮጵያን አይደል የድምፅ ተወዳዳሪ ነኝ።
ማቋ በጣም ውብ ነሽ አንቺ ጽጌረዳ።
የተወለድኩት ጎጃም ሰሜን አቸፈር ወረዳ ጭንባ የምትባል ቀበሌ ነው።
ደሞ ደሞ ኧረ ደሞ ደሞ ባይኔ
በልጅነቴ በደንብ ሙዚቃ እሰማለሁ፣ እዘፍን ነበር ሰፈር ላይ እና ድምፅ ያምራል ለምበርታ ይሉኛል ገና በልጅነቴ።
እንደምን ትጠየቅ እንደምን ትረታ።
ወደ ሙዚቃ የገባሁት የኢትዮጵያ መዝሙር እወዳለሁ። የኢትዮጵያ መዝሙሩን በጣም ነው የምወደው። ልጆቹ ሲዘምሩት በደንብ አይዘምሩትም ከማፌዝ ምናምን እንደዚህ አይነት ነገር ሲሆን ለምን ብዬ mic ተቀብዬ እንደዚህ ነው የሚዘምር ብዬ ስል ሁሌም እኔ እንድዘምር ተፈለገና ከዛም በኋላ ለምን ሙዚቃ አንዳንዴ በእረፍት ሰዓታችን አጋብዘንም ብለው ሙዚቃ ለመጀመሪያ ጊዜ ማዲንጎን ተጫወቱ።
ራስ እውነቴ ሰው አገር አባይዎች ቬጋስ አባይዎች ቬጋስ።
ምንም የሙዚቃ ልምድ ሳይኖረኝ አንድ ሁለት ሙዚቃ እንትንን መድረክ ሰራሁ። ወደ ኢትዮጵያን አይደል መሄድ አለብህ ተብዬ ወደዚህ መጣሁ።
አረሳም ውለታሽን ምክርሽን ደግነትሽን።
አዲስ አበባ እንደመጣሁ ሱፐር ማርኬት የሚያሰራኝ ሰውዬ ነበር የተቀበለኝ። ሱፐር ማርኬት የሚገርምሽ ያለ እረፍት ነበር ስሰራ ነበር እስከ ከጠዋቱ 12 ሰዓት እስከ ምሽቱ 4 ሰዓት ያለ ምንም እሑድ ቀን ምንም። ይህንን አላማ ይህንን ኢትዮጵያን አይደል እስኪደርስልኝ በጣም ሰውየው አንድ ዙር ማልፍ ራሱ አልመሰለውም። አንድ ዙር ሰልፍ ወይ ስራውን ወይ ኢትዮጵያን አይደልን ትመርጣለህ አለኝ። እንደ አጋጣሚ እግዚአብሔር ይስጣቸው ህይወት ተስፋዬ ጋሽ መንግስቱ ልጃቸው የኔ ጓደኛ ነበር። እንደዚህ ሀሳቡን ሲያስረዳቸው ልጁ ተመልሶ ሊሄድ ነው እንደዚህ እንደዚህ አንድ ዙር አልፈዋል እንደዚህ ሲባል እኛ ጋር ይኖር ይምጣ ብለው የሚገርምሽ በጣም መልካም መልካም ሰዎች ናቸው።
መንገድ አያውቅም፣ ሀገር አያውቅም፣ እንግዲህ መውደቂያም የለውም እና አሁን ከሄዶ ቢመዘገብ ይሄ ልጅ ወዴት ነው የሚወጣው? ያባርረዋል፣ ጎዳና ነው የሚወጣው፣ ቤተሰብ ስለሌለው ማለት ነው።
ሙዚቀኛ መሆኑን አናውቅም ነበር ፊት። ዛሬ ድምጽ ያሰማል። ዛሬ ደግሞ የሙሉ ቀን ነው እንዳለን፣ የሚቀጥለው ደግሞ ዛሬ ደግሞ ጥላሁን ተከፍተዋል እንላለን እያለን ያለ ለካስ እሱ ነው። እኛ ስንመጣ ዝም ይላል።
ፍጹም ካንደበትሽ አይወጣም ክፉ ቃል።
ይዘፍናል። እዚህ እስቲ ክፈተው እለዋለሁ፣ ይከፍተዋል። ያው ማማ እስቲ ይሄንን ስሚው፣ ይሄ ቢሆንስ፣ ይሄ አይሆንም፣ ይሄ ይሆናል፣ ለአንተ ድምጽ የሚሆነው ይሄንን ነው። የመረጥኩለት እኔ ነኝ።
መልካም ነገር ሁሉ ሲያዩ ደስ ያሰኛል። ዓይንሽን አይቼው እኔ ዓይኔን አሞኛል። ትጥያለሽ አሉ በአይን ቋንቋ ወሬ እባክሽ አንሽልኝ።
ሌሊት 11 ሰዓት ቤት ውስጥ ዘግቼ ሳሎኑ ላይ ስዘፍን ማዘር እንኳን ቤተክርስቲያን ልትሄድ ብትል በሌላ ቤት ወጣ ነው የምትሄድ፣ በዚህ አትወጣም።
12 በኋላ ሲሄድ ሲመጣ ትምህርት ቤት ሙዚቃ ለማውጣት ደብተሩን ይዞ ሌላ እሮሮ ይሄን የነበረ። ከዛ እስከ 12 ተማረ። ሙሉዓለም አዳራሽ ሂዶ ተመርቆ አንደኛ ወጣ።
እንዳሰቡም አልቀረም፣ ወጥቶልኛል፣ ደስ ብሎኛል።
ምንም ምንም ነገር ከጎኔ ናት እናቴ በጣም በብዙ ነገር፣ ወንድሞቼም በተመሳሳይ ነው። ግን more በሚባል ደረጃ ግን እናቴ ትለያለች። በቃ
ጊዜም ባትሌ ሰው ከሰው
እንዳየሽው እስካሁን በመጣባቸው ዙሮች በ vote አልተቸገርኩም። ሙሉ የሚገርምሽ አንድ ቤት አልበቃ ብሎ ከሰው ላይ ሰው ተቁሞ ነው ሲታይ ነበር። ይህ ውድድር እኔ ከብዙ ሰው ጋር ያስተዋውቀኛል፣ ከትልልቅ ሰዎች ጋር ያስተዋውቀኛል ብዬ አስባለሁ። አስተዋውቆኛል። ዳኞቹንም ማየት በእነሱ መዳኘትም አንድ ስኬት ነው።
ግሩም ድምፅ ነው ያለህ።
በደንብ
አንጥሮ የማውጣት አቅም አለ።
አንደኛ እንደሚወጣ እርግጠኛ ነኝ።
ጎበዝ ድምፃዊ ነው። እኔም መክሊቱም ነው ብዬ ነው የማስበው።
ያው ስኬታማ እንደሚሆን ተስፋ አደርጋለሁኝ። አይዞ በርታ ነው የምል።
የአሁኑ ምንም ጥርጥር የለውም። ያው final እንደሚደርስና እናንተም እኛም ደስ እንደሚለን ተስፋ አደርጋለሁ።
ሁሉም ልጅ የራስሽ ልጅ አንደኛ ይወጣል ብለሽ ነው፣ ግን እንደሚወጣ ምንም ጥርጥር የለውም።
በእርግጥ የሚሆነው አይታወቅም ከፈጣሪ ጋር። እንደ ራሴ ግን አንደኛ ነው የምወጣ እርግጠኛ ነኝ።
ሰው ምላሱ ታስሮ ስጋው ቢቀበርም ቢቀበርም ደግም ሆነ ክፉ ሀቅ አይሸፈንም አይሸፈንም። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለብሰው፣ ሞት ቢጋርደውም ከመቃብር ጎሮ አይቀርም ተዳፍኖ የሰው መልካም ስራ። መሸፈኛ ጭጋግ በሐሰት ደመና አትሰነብትም ሐቅ ተሸፍና። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንታለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለሳትቀርም በሞት ተደብቃ እውነትም ጊዜ ያላት ትወጣለች ደምቃ። ድፍረስ እና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል። ሰው ምላሱ ታስሮ ስጋው ቢቀበርም ቢቀበርም ደግም ሆነ ክፉ ሐቅ አይሸፈንም አይሸፈንም። የመከራው ጽናት አወየሰው ፍዳ በቁመናው ተባይ ሲሞት የመስጠዳ የልቡን ሳያገኝ የሀሳቡ ሳይሞላ ቀን ሲጥለው ያልፋል እንደ ዋርካ ጥላ። ፈራሾ ሰውነት በሕይወት ባይኖርም ይዘገያል እንጂ ሞት እውነት አይሽርም። ታሪክና ሙያ ተለባብሶ አይቀርም። ብቻ እውነት ስራ ስም አይቀበርም። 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 ብቻ እውነት ስራ ስም አይቀበርም።
የድምፅ ተወዳዳሪያችን ሌላኛው ተጠባቂው ድምፃዊ እንደተከታተላችሁት ሀብታሙ ውበት ነው። የተሰጠው ኮድ ደግሞ E4 ነው። ተመልካቾቻችን በያላችሁበት ሆናችሁ በኢትዮጵያ ብሮድካስቲንግ ኮርፖሬት በሁሉም ቻናሎች ኤፍኤም አዲስ 97.1ን ጨምሮ በመላው ዓለም በማህበረሰብ ትስስር ገጾች ሁሉ በቀጥታ እየተላለፈ ስለሚገኝ 8600 ላይ ድምጻችሁን እየሰጣችሁ አጋርነታችሁን እያሳያችሁ ዘና እያላችሁ ተወዳዳሪዎቻችንን እያደነቃችሁ አብራችሁ እንድትሆኑ በድጋሚ እንጋብዛለን። ዳኞቻችን ከ10 ሺህ ከ10 ሺህ የሚሰጡትን ውጤት መስማት እንጀምር። ነቢዩ ወዝወዝ እያልክ ስለነበር ከአንተ ልጀምር።
እሺ። አዎ በጣም እንዴ ዛሬ በዓል አመት በዓል አስመስላችሁታል ሁላችሁም። በጣም ደስ የሚል ነው ሀብታም እ በጣም እንኳን ለዚህ ያደረሰ።
እናመሰግናለን። እንኳን አብሮ አደረሰን።
ያንተን ምክንያት አድርጌ እስካሁን ድረስ እናንተን እዚህ ለማድረስ የደከሙ ያስጠጉ አሳዳጊዎች፣ ወላጆች፣ ቤተሰቦች፣ ምርጥ ኢትዮጵያውያንን በጣም ላመሰግናቸው ፈልጋለሁኝ እና የተመሰገኑ ይሁኑ። በጣም ግሩም ሰዎች ናቸው። አንተ ስምህ ሀብታሙ ነው። የጉልበት ሀብታም ነህ፣ የትንፋሽ ሀብታም ነህ፣ የጉሮሮ ሀብታም ነህ። በጣም ከመጀመሪያው ጀምሮ ብዙ ብዙ አለህ አቅም። ትንሽ ነገር ለጓደኞቼ ለመተው ትንሽ እንትን የምሰጥህ የጸጋዬ እሸቱ በጣም በጣም ኃይለኛ ዜማ ስልት ነው የመረጥከው እና የጸጋዬ ቀለም በጣም ጉልበታም ድምፃዊ ነው። በጣም እኔ እንደው በጣም underrated ይመስለኛል። አላቅም ሰርጸም እንደምትል ሀሳብ ሰጥበት ይችላል። በጣም ትልቅ ድምፃዊ ነው ለእኔ እና የቀለሙ ሁኔታ እንዴት ብዬ ልግለጸው እያልኩ እያሰብኩ ነበር አንተን እየሰማሁ። የእንትን በጭስ የሚጠበስ ጥብስ ታውቃለህ? ይሄ ለምሳሌ steak smoke በ smoke እና ደግሞ ዝም ብሎ የሚጠበስ ጥብስ ሲኖር ያኛው በጭስ ተደርጎ የሚለው የሆነ የራሱ ውበት አለው አይደለም? እሳት ደግሞ የሚመታው የራሱ የጸጋዬ በጣም smoky ነው ድምፁ። ሲያዝን መቶ ልብ ውስጥ ግብት ይላል። ያ አሁን ለምሳሌ እዚህ ውስጥ ስም አይቀበርም የሚለው ምሳሌ አንድ የመጀመሪያዋን note አይቀበርም ብለህ ጨረስካት። ሁለተኛው አይቀበርም እያልክ እንትን እያልክ ነው። የእሱ እዛ ውስጥ የሚያስታመምበት መንገድ የሰውየውን ዜማውን የተረዳበትን መንገድ የገለጸበትን መንገድ ያሳያል። የአንተ ጉልበት አለው፣ ኃይል አለው፣ ቅላጼም ጨምርበታለህ። ያ የቀለም ልዩነት ግን የዚህኛውን ዜማ ሁኔታ ካንተ ጋራ የመሄዱ ሁኔታ ትንሽ ማሰብ ይፈልጋል ማለት ነው።
ትንሽ comment ለማድረግ ነው። ወደፊት ስትመርጥ ሰፈርህ አካባቢ ያልነው ማለት ነው። በደንብ አድርገህ ለመናገር በቃ ይሄ ነው እንጂ የሚያስብል ስራ ለመስራት። ከዚህ ውጪ በጣም ግሩም ነበረ። 9500።
ዝናሽ።
እሺ ሀብታሙ፣ በጣም ደስ ይላል። እኔ ይሄኛው በቃ ምንድን ነው መሰለህ፣ ቤት ካሉ ሰዎች ጋር እኛ እንግዲህ የማህበረሰብ ውጤት አይደለን፣ ከማህበረሰቡ ጋር መተዋወቃችን፣ ከእናንተ ቤተሰቦች ጋር መተዋወቃችን ትልቅ ነገር ነውና እኔ በጣም ነው ደስ ያለኝ። ቤተሰብ ደግሞ እንዴት የልጆቹን እንትን ለማየት እንደሚጓጓ ስታይ በጣም ነው ደስ የሚለው። እኛ ደግሞ ሌላ ቤተሰብ ነን አይደለ? እዚህ ጋር ቤተሰብ ፈጥረን ተቀላቀልን ማለት ነው። ስለዚህ ዛሬ ቅልቅል ነው አይደለም? አዎ፣ ደስ ብሎኛል። እኔ አሪፍ ነው የተጫወትከው። ስሰማው እኔ አንዳንድ ቦታ ላይ የሆነ የምትለው ጋ የሆነ ቀለሙ ይሄ ወዝ ምን እንደሚለው አላውቅም። እሱ በኋላ ላይ ሰርጸ ወዝ አቶብኝ ድርቅ እያለኝ ነው የሰማሁት እና እሷን ትንሽ እንደ ጉድለት አየኋት እኔ በራሴ እንጂ ሌላው ነገር ያው ሙዚቃውም ያስጨፍርም እንደዚህም እንደዚህ የሚያስብልም አይደለም። መልእክቱ ጠንካራ ነው። እሱን በደንብ ሰምቼዋለሁ። ለዚህኛው 8000 ይሰጥሃል።
ሰራዊት፣ አንተ ጋር እንምጣ።
Mic እኮ እየፈለኩ። እሺ ሀብታሙ እንኳን አደረሰህ ለዚች ቀን። ዛሬ ያው final ነው እንግዲህ በ Ethiopian Idol። እኔ በጣም ደስ ብሎ ነው ያዳመጥኩት። ቅድም የተባሉትን comment ኦች እንዳለ ውሰዳቸው። የቤተሰብህንም ደግሞ ድጋፍ እንዴት ሲሉ እንደነበር ያው እንዳይረብሹ ሁሉ በዛ በኩል መጡት እሱን ያዝና የኢትዮጵያ ሕዝብ መዝሙርን ትምህርት ቤት በመጀመር ነው የዘመርከው አይደል ያልከው? ልጆቹ ሲያበላሹ ሲስቁ ምናምን እዛ ሲዘመር ሲያላግጡ ምናምን አይተህ በጣም አነሳሱ ሁሉ ጥሩ ነው። ስለዚህ በኢትዮጵያ ሰማይ ላይ እናኝበት አሁን፣ ምክንያቱም ብዙ ጊዜ የኢትዮጵያ ሕዝብ መዝሙር ሲዘመር በተለይ ተማሪዎቹ ነው ግማሽ ካሬ ይጫወታል፣ ግማሽ ምናምን እንደዚህ የሆነ ዘረክረክረክ የሚል ነገር አለ። አንተ እሱ ስለሚያናድድህ በትክክል ቆመህ በደንብ በስነ ስርዓት ብለኸዋል እና ለሱ ላከብርህ ወዳለሁ። ከዛ ሲቀጥል የዘፈኑን አንዳንዴ በደንብ ግጥሙን መልእክቱን በደንብ ማወቅ ያ መልእክት ነው አንተን እንትን ውስጥ ሊከትህ የሚችለው ብዬ አስባለሁኝ እኔ እና እሱ አካባቢ በጣም እንትን በል። ሌላው mic አጠቃቀም ይሁን በጣም ጉልበተኛ ድምፅ ነው ያለህ እና mic አጠቃቀም ግጥም አድርገህ እዚህ ላይ አድርገህ ነው የምትጫወተው እና ያንን ከፍ ያለውን ድምፅ በምታወጣበት ጊዜ እንትን እንዳይሆን ትንሽ እሱ አካባቢ ጥንቃቄ አድርግ። በተረፈ በጣም ቆንጆ ነው። መልካም እድል። 9600።
ሰርጸ።
እሺ ሀብታሙ፣ በጣም ይቺ እንግዲህ ምን ያህል ሳምንታት ነች? 10 ያህል ሳምንታት የውድድር ጊዜ ነው የሚኖረን። በዚህ ጊዜ ውስጥ ከአንድ የህይወት ጉዞ ወደ ሌላ አቅጣጫ ሳታስበው ይሄ ውድድር ራሱ challenge ሆኖ ህይወትህን ወደዛ ወደዚህ ሲያደርገው በጣም ገርሞኛል። በቃ ትንሽ ጊዜ ይመስላል እንጂ ለካ በዚህ ጊዜ ውስጥ ራሱ የሰው ህይወት ውሳኔ ውስጥ ሊወድቅ ይችላል የሚል ሀሳብ ነው የመጣብኝ ቅድም ታሪክህን ስሰማና ደግሞ የከፈልከው መስዋዕትነት እዚህ መጨረሻው የዛሬዋ ቀን ድረስ አድርሶሃል። ገና ገና ብዙ መልካም መንገዶች ያጋጥመዋል በዚህ ሙያ ብዬ አስባለሁ። በጣም ትልቅ ተሰጥኦ ያለህ ድምፃዊ መሆንህም መቼም ከዚህ ቀደም ደጋግመን ስለተናገርን በጣም መበርታት ነው ያለብህ፣ መጠንከር ነው ያለብህ። የዛሬውም ጥሩ ምርጫ ነው፣ ቆንጆ ነው። በምርጫ ደረጃ በጣም አድንቄልሃለሁ። ጥቂት ነጥቦች ብቻ ላንሳ። የመነሻ ድምጾች ቀጥታ የሚነሱ ድምጾችን ቀጥታ ነው መነሳት ያለብህ። ተግደርድረው የሚነሱ ኖቶች ሁልጊዜ ሌላ ችግር ይፈጥራሉ። ስትግደረደር ሌላ ሌላ የማይፈለግ key ረገጣ ውስጥ ይገባል። እሱ ነገር አለው። መልሰህ ቁጭ ብለህ አዳምጠው። ባለፈውም ለመንገር ሞክሬያለሁ። ይሄንን መነሻ ድምጾች ወሳኝነት አላቸው። ማረፊያና መነሻ ድምጾች ብዙ ጊዜ ድምፃውያን መሀል ላይ አይደለም ስህተት የሚፈጥሩት፣ ማረፊያና መነሻ ድምፅ ላይ ነው። ሁለቱ ነው ችግር ያለበት። ሌላው ጩኸትን በለዛ የመግራት ብስለት ቢኖር፣ ጩኸት አስፈላጊ ሊሆን ይችላል። ለዛ ከሌለው ግን በጣም ይበለሻሻል። በለዛ መገራት መቻል አለበት። ብዙ high pitch የሆኑ ድምፃውያን ጸጋዬን ጨምሮ ጮክ ብሎ ይጫወታሉ፣ ግን በለዛና በውበት የተገራ ነው።
ውበት ነው ያንተ የሚያንሰው። እሱም በጣም ቁጭ ብለህ አስብበት። ሌላው dynamics እና እጥፋቶች። እጥፋት ቅላጼ ነው ያለው አይደለ? ቅላጼዎቹ በጣም ረዥም curve ከመሰሉ ልክ አይደለም። በ note ና note መካከል ቅጽበታዊ ነገር ነች፣ ነካ አርገ መመለስ ነው እንጂ ትልቅ note አስመስለህ ራሱ ላይ ከ stress ካደረክበት ይበላሻል፣ angle ኡ ይበላሻል። መሄድ ባለብህ ልክ አይደለም የምትሄደው። ነካ አርጎ ማለፍ የሚባለው ነገር የለም አንተ ጋር፣ እዛው ትቆያለህ። የማይሆን አቆያየት ይበላሻሻል እሱ። እና ጩኸትና ትንሽ የቅላጼ እውቀት በደንብ ልምምድ ብታደርግበት ቅላጼ እንዴት መጠቀም እንደሚቻል አስፈላጊ ነው። እኛ ሙዚቃ ውስጥ ያለው ጌጥ እሱ ነው፣ ውበት ነው፣ አስፈላጊ ነው። ግን እሱም በልክ ካልተጠቀምንበት ውበቱን ያበለሻሸዋል። እንደዚህ አይነት ችግሮች ነው አንተ ጋር ያየሁት። ግን እንዲህም ሆኖ በጣም ጥሩ ነገሮች ስላሉት 9000 ሰጥቻለሁ።